የእንደራሴዎች ምክር ቤት የሕግና የፍትህ ጉዳዮች ቋሚ ኮሚቴ ዛሬ ባካሄደው ስብሰባ የኢሚግሬሽንና የዜግነት አገልግሎት የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸምን ገምግሟል። የኢሚግሬሽንና የዜግነት አገልግሎት የ9 ወራት እቅድ አፈጻጸም ሪፖርት በጽሁፍ የቀረበ ሲሆን፣ በሪፖርቱ በተቋሙ ላይ በርከት ያሉ ቅሬታዎች የሚነሱባቸውን ጉዳዮች በመለየት የለውጥ ስራዎች እየተሰሩ መሆናቸውን አብራርተዋል። በተቋሙ በተለይም የፓስፖርት ፈላጊ ቁጥርና በውጭ ሀገር ታትሞ ወደ ሀገር ውስጥ የሚገባው የፓስፖርት ቁጥር ባለመመጣጠኑ የተፈጠረውን ችግር ለመፍታት በሀገር ውስጥ ህትመት ለማድረግ የዲዛይንና ሌሎች ስራዎች እየተሰሩ ስለመሆኑ በሪፖርቱ ተመላክቷል።
የተቋሙ ትልቁ አገልግሎት የፓስፖርት አገልግሎት አሰጣጡ ነው። ይህን የፓስፖርት አገልግሎት አሰጣጥ ከ manual ወደ e-passport እንደዚሁም ሙሉ ለሙሉ ወደ e-passport የመቀየር ስራዎችን ለመስራት ቅድመ ዝግጅት ስራዎች እየተሰሩ ይከናወናል። ያንን በተመለከተ በሀገር ውስጥ እንዲታተም የውል ስምምነት እንደዚሁም የዲዛይን ስራዎች የተከናወኑ ሲሆን ህትመቱን በአጭር ጊዜ ውስጥ ወደ ተግባር ለማስገባት የሚሰራ ይሆናል ማለት ነው።
በተቋሙ በሀገር ውስጥ የታየውን ከፍተኛ የፓስፖርት ችግር ለመፍታት ከ1 ሚሊዮን በላይ ፓስፖርቶችን ከውጭ ሀገር በማስገባት የሚታየውን እክል ለመቅረፍ እንደሰራ በሪፖርቱ ጠቅሷል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ተቋሙ ባቀረበው የ9 ወራት የእቅድ አፈጻጸም ሪፖርት ላይ ጥያቄዎችን አንስተዋል። በዚህም በሀገር መውጫ ድንበሮች ላይ ያለው ቁጥጥር አነስተኛ በመሆኑ ዜጎች በተሳሳተ መረጃ ከሀገር እየወጡ የባህር ሲሳይ እየሆኑ ነው። ከዛም የተረፉት በሰው ሀገር ላይ እየተንገላቱ ነው። ተቋሙ ይህንን ለመፍታት ምን እየሰራ ነው? ለአገልግሎት ወደ ተቋሙ የሚሄዱ ደንበኞች ላይ ከፍተኛ አድሎ እየተደረገ ነው። ይህንንስ ለመፍታት ተቋሙ ምን እየሰራ ነው? የሚሉ በርከት ያሉ ጥያቄዎች ተነስተዋል።
የኬላ ቁጥጥር ለማጠናከር የሚያስችሉ ግብዓቶችን በማሟላት አዳዲስ ኬላዎችን በመክፈት ወደ ስራ እንዲገቡ ማድረግ፣ ነባር ኬላዎችን ማደስ፣ በድንበር አካባቢ ለሚኖሩ የማህበረሰብ ክፍሎች የድንበር ኬላ ማለፊያ አዘጋጅቶ መስጠት የሚሉ ይገኙበታል። ይህ ተግባር ስለመከናወኑ ለማረጋገጥ ቋሚ ኮሚቴው የመስክ ምልከታ ያደረገ ሲሆን፣ በድንበር አካባቢ የሚገኙ መቆጣጠሪያ ኬላዎች ከፍተኛ ችግር ያለባቸው እንደሆኑ መረዳት ተችሏል። ስለሆነም አሁን ላይ ዜጎች በተሳሳተ መረጃ ምክንያትና በተገቢው ቁጥጥር የማይደረግባቸው ኬላዎችን በመጠቀም ከሀገር እየወጡ የባህር ሲሳይ ሲሆኑ መመልከት የተለመደ ሆኗል። በተጨማሪም ከባህር መስመጥ የተረፉት በተለያዩ ሀገራት ለስቃይና እንግልት ተዳርገዋል። በመሆኑ ይህ ችግር አንገብጋቢ እንደሆነ እየታወቀ ተቋሙ በተያዘው በጀት ዓመት ሊያከናውናቸው የታቀዱ ተግባራትን በ9ኙ ወራት ውስጥ ለምን መስራት አልቻለም?
ምክንያቱም ዜጎች በቀለማቸው ተለይቶ የሚስተናገዱበት አግባብ ስላለ እዛ ተቋም ላይ በጣም እኛም የሚያስቸግረን እዚህ ምክር ቤት ላይ ከተለያየ ክልል ሰው ይደወላል። እዚህ ላይ አገልግሎት በሚመጡበት ሰዓት ላይ እኛ ጋር በጣም ያጨናንቋል በዚህ ጉዳይ ማለት ነው። ምክንያቱም ዜጎች በቀለማቸው ተለይቶ የማስተናገድ፣ ምክንያቱም አገልግሎት ተጠቃሚዎች ስለ ማንነታቸው የሚገልጽ መረጃ እስካመጡ ድረስ፣ ስለ ማንነታቸው የሚገልጽ መረጃ እስካመጡ ድረስ ለምንድን ነው የማስተናገዱ?
በአገልግሎት አሰጣጡ ላይ የሚታዩ ውስብስብ ችግሮችስ ከመሰረቱ ለመፍታት እየሰራ ያለው አጠቃላይ ተቋማዊ ሪፎርም አለ ወይ? ካለ አሁን ያለበት ደረጃ እንዴት ይገለጻል? ቢብራራ።
በቋሚ ኮሚቴው ለተነሱ ጥያቄዎች ተቋሙ ምላሽ ሰጥቶበታል። የፓስፖርት ፍላጎትን በፍጥነት ለማሰራጨት ወይም በፍላጎት ቁጥር ወደ ሀገር ውስጥ ለማስገባት ከፍተኛ ማነቆ የሆነው ኢትዮጵያ የዲዛይኑ ባለቤት ስላልሆነች በተፈለገው መጠን ማሳተም አለመቻሉ መሆኑ ተመላክቷል። አመራሩ አክለውም የኢትዮጵያ ድንበር አስተዳደር ስርዓት ደካማ ስለሆነ ችግሩ በተቋሙ ብቻ የሚፈታ ስላልሆነ ከሚመለከታቸው አካላት ጋር በጋራ በመስራት የቴክኖሎጂና የሰው ኃይል ችግሮችን ለመፍታት እየተሰራ መሆኑን ተናግረዋል።
ምናልባት ድንበር ጋር ያለው የድንበር አስተዳደራችን ቅድምም አንስታችሁታል። በጣም ነው የምናመሰግነው። በጣም በጣም በሚያስደነግጥ ሁኔታ ኢትዮጵያ የኬላ የአስተዳደር ስርዓታችን እጅግ በጣም ምናልባት በዓለም ላይ የመጨረሻው ሊሆን ሁሉ ይችላል። ሶማሊያ የፈረሰ ሀገር የምንለው ወይም ሌላ ሀገር በእኛ ዙሪያ ያሉ ሀገራት ከኛ ይበልጣሉ። የእኛ በጣም ያንሳል ከሁሉ። ስለዚህ ይሄ special attention ይፈልጋል። እሱ ብቻ አይደለም፣ ትልቅ ሀገር ሆኖ ሲያበቃ ኢትዮጵያ ያሉን የ border post ኦች በጣም ትንሽ ናቸው።
So ሽፋን ሊኖረው ይገባል ማለት ነው። እዛ ጋር የሰው ኃይሉም የተመደበው border ላይ ምን አይነት ነው የሚለውን ስናጠና ዋና መስሪያ ቤት ላይ በሌብነት ባልባሌ ባህሪ የተጠረጠሩ ሰዎችን እንደ መወርወሪያ ቦታ ነው ሲደረግ የነበረው። ሰው ይሄ አካሄዱ በራሱ ስራው ላይ የተሰጠው ትኩረት እጅግ በጣም አነስተኛ መሆኑን ያሳያል። መፍትሄው በቴክኖሎጂ የተደገፈ አገልግሎት፣ የመሰረተ ልማቱ ያንን የሚመጥን ሎጂስቲክ የለም እዛ፣ ምንም አይነት የመሰረተ ልማት almost የለም የሚያስብል ነው። So የተለየ ትኩረት ይፈልጋል። ከዚህ ጋር የተያያዘ በተለይ የአዋጅ ማሻሻያው ላይ ይህንን ጉዳይ አጽንኦት ሰጥቶ ኢትዮጵያን የሚመጥን የ border አስተዳደር ስርዓት እንዲዘረጋ፣ የተቀናጀ ምላሽ መስጠት የሚያስችል በቴክኖሎጂ የተሳሰረ ሆኖ እንዲሆን የማድረጉ ላይ እዚህ ላይ በጣም እኛም ትኩረት ሰጥተን በሪፎርሙ እየሄድንበት ነው።
ተቋሙ አድርጎታል ባለው ምርመራ በሀገር ውስጥ በሐሰተኛ ሰነድ የሚንቀሳቀሱ ከ18 ሺህ በላይ የሚሆኑ የውጭ ሀገር ዜጎችን በመያዝ አስተዳደራዊ እርምጃ መውሰዱንም አመላክቷል።
እኛ መተን assessment ኡን ስንሰራ ሀሰተኛ የመኖሪያ ፈቃዶችን ራሳቸው የውጭ ዜጎች እያዘጋጁ በገንዘብ ለሌላ የውጭ ዜጋ እየቸበቸቡ ዝም ብለው ሲኖሩበት የነበረ ነው ያየነው። ከ18 ሺህ በላይ ሀሰተኛ የመኖሪያ ፈቃድ፣ ሀሰተኛ ትውልደ ኢትዮጵያዊ፣ ሀሰተኛ ቪዛ ነው ያገኘነው። ይህንን ስታዩት በቁጥር ከፍተኛ መሆኑ ብቻ አይደለም፣ እነዛ የገቡ የውጭ ዜጎች ምን ሲሰሩ ቆዩ የሚለው ነው በጣም አስደንጋጩ። ከዛ ባሻገር እነዚህ trend ኦች፣ ልምምዶች almost የስራው አንድ አካል ተደርገው የመወሰድ ሁኔታ ስለነበረ እርምጃ ስንወስድ በሁሉም አካላት እንደ አዲስ እና እንደ መጥፎ ነው የታየብን ማለት ነው። So 18,000 በላይ የውጭ ዜጎችን ወስዶ ከሶ ፍርድ ቤት እርምጃ እንዲወሰድባቸው ለማድረግ ስንሄድ ወዲያው በዋስ እየተለቀቁ አካልን ነጻ በማውጣት እየተባለ እየተቸገረን ስለነበረ አስተዳደራዊ ቅጣት ውዝፍ እየከፈሉ እንዲሄዱ ነው ያደረግነው። ውዝፍ በቀን የሚከፍሉትን፣ አስተዳደራዊ ደግሞ ላጠፉት ጥፋት አስተዳደራዊ ቅጣት እየቀጣን እሱን እያደረግን ሄድን።
የእንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በቀረበው ሪፖርት ላይ መስተካከል አለባቸው ያላቸውን ዝርዝር ጉዳዮች በማንሳት ለተቋሙ ግብረ መልስም ሰጥቷል።